Raise your voice and shout. Come on.
ወድሃለሁ ኢየሱስ፣ ክብር ይሁንልህ። በእኛ መካከል ቃል በሙሉ ስልጣን ይመላለስ። አላባዲያ ኮሶ ፕራዲያ ድምፅ ልባችንን ይሙላ፣ ነገራችንን ሁሉ ይሙላ፣ ዘመናችንን ሁሉ ይቆጣጠር። አሜን በሆነው በጌታ በኢየሱስ ስም። የማቴዎስ ወንጌል ምዕራፍ 6 ቁጥር 24 ከቁጥር 25 ጀምሮ ላንብበው። በጣም ፈጠን ፈጠን ብዬ እናገራለሁ። በጣም እየጸለይኩኝ የዛሬ ሳምንት እግዚአብሔር አምላክ የሰጠኝ መልእክት ነውና በጣም ቅዱሳን በማስተዋል በጣም የምትባረኩበት የእግዚአብሔር ድምፅ ነው፣ የእግዚአብሔር ቃል ነው። ነገሮቻችሁ ሁሉ የሚሰራበት የሚቀናበት መልእክት ነው። ጌታ ይባረክ። አሜን። ከቁጥር 25 እስከ ቁጥር 26 ያለውን የእግዚአብሔርን ቃል አነባለሁ። ስለዚህ እላችኋለሁ ስለ ነፍሳችሁ በምትበሉትና በምትጠጡት ወይም ስለ ሰውነታችሁ በምትለብሱት አትጨነቁ። ነፍስ ከመብል ሰውነትም ከልብስ አይበልጥምን? ወደ ሰማይ ወፎች ተመልከቱ፣ አይዘሩም፣ አያጭዱም፣ በጎተራም አይከቱም፣ የሰማይ አባታቸው ይመግባቸዋል። እናንተ ከእነሱ እጅግ አትበልጡምን? ከእናንተ ተጨንቆ በቁመቱ ላይ አንድ ክንድ እንኳን መጨመር የሚችል ማን ነው? ስለ ልብስ ስለምን ትጨንቃላችሁ? የሜዳ አበቦች እንዴት እንዲያድጉ ልብ አድርጋችሁ ተመልከቱ። አይደክሙም፣ አይፈትሉም። ነገር ግን እላችኋለሁ ሰለሞንስ እንኳን በክብሩ ሁሉ ከእነዚህ እንደ አንዱ አልለበሰም። እግዚአብሔር ግን ዛሬ ያለውን ነገም ወደ እቶን የሚጣለውን የሜዳን ሳር እንዲህ የሚያለብስ ከሆነ እናንተ እምነት የጎደላችሁና እናንተንማ ይልቁንስ እንዴት! እንግዲህ ምን እንበላለን፣ ምንስ እንጠጣለን፣ ምንስ እንለብሳለን ብላችሁ አትጨነቁ። ይህንስ ሁሉ አሕዛብ ይፈልገዋል። ይህ ሁሉ እንደሚያስፈልጋችሁ የሰማይ አባታችሁ ያውቃል። አሜን አትሉ? ነገር ግን አስቀድማችሁ የእግዚአብሔርን መንግሥት ጽድቅን ፈልጉ፣ ሁሉ ይጨመርላችኋል። አሜን በሎስ። እዛው እንደቆምን አንደኛ ጢሞቴዎስ ምዕራፍ 6 ቁጥር 10 ላይ ያለውን የእግዚአብሔርን ቃል አብረን እናነባለን። ገንዘብን መውደድ የክፋት ሁሉ ስር ነውና አንዳንዶች ይህንን ሲመኙ ከሃይማኖት ሳስተው በብዙ ስቃይ ራሳቸውን ወጉ። አንተ ግን የእግዚአብሔር ሰው ሆይ ከዚህ ሽሽ። ጽድቅንና እግዚአብሔርን መምሰል እምነትንም ፍቅርንም መጽናትንም የዋህነትንም ተከታተል። መልካምን የእምነት ገድል ተጋደል። የተጠራለትንም በብዙ ምስክሮች ፊት በመልካም መታመን የታመነትን የዘላለም ሕይወት ያዝ። አሜን አትሉ? ደግሜ ያነበዋል። እንደዚህ ይላል፣ ገንዘብን መውደድ የክፋት ስር ነውና አንዳንዶች ይህንን ሲመኙ ከሃይማኖት ሳስተው በብዙ ስቃይ ራሳቸውን ወጉ። ለቃሉ ክብር ሰጠን ቁጭ እንላለን። እንግዲህ ቅድም እንዳያችሁት ማቴዎስ ወንጌል ምዕራፍ 6 ላይ አትጨነቁ የሚል ነው። ስለዚህ ምድራዊ ነገር ምን አትበሉ፣ ተናገሯ፣ አይሰማም። ምን አትበሉ፣ ስለምትበሉ፣ ስለምትጠጡ፣ ስለምትለብሱት ምን አትበሉ፣ በጣም ምን አትበሉ። እርግጠኛ ነኝ ሁላችንም እንጨነቃለን። እኔ ነገ ምን ነው የምንበላው? ነገ ምንድን ነው የምንለብሰው? ምን አይነት ቤት ውስጥ ነው የምንኖረው ብለን ምን እናደርጋለን? እንጨነቃለን። አያችሁ፣ አሁን ዛሬ ልነግራችሁ የምፈልገው አንድ የከበረ ቃል ነው። በጣም የእግዚአብሔር ድምፅ የእግዚአብሔር ሐሳብ ነው የምነግራችሁ። ማለት ቃል መርጬ ስለማቅ ቴዎሎጂ ተማሪ ስለሆንኩ አላመጣሁላችሁ፣ ድምፅ ሰምቼ ነው የመጣሁት። ኢየሱስ ጌታ ነው። አሜን። እስኪ አሜን በሉ ባካችሁ። ከዚህ ቀደም እዚህ ስፍራ ላይ እግዚአብሔር አምላክ ረድቶን ስለ ሁለት ግንዶች ተናግረናል። ስለ መልካሙና ስለ ክፉ ፍሬ አይተናል። ስለምን አይተናል? የሚያስታውሳለ?
ስለ ጣፋጩና ስለ መራራ በአንድ ጉድጓድ ውስጥ ሁለት ውሃ ምንጭ ምን አይልም፣ አይቀዳም። የሚቀዳው ስንት ነው? ስንት ነው የሚቀዳው? እስቲ ተናገሩ፣ አንድ በሉ እስቲ። ስለዚህ እዚህ ጋር መጽሐፍ ቅዱስ ጌታ ኢየሱስ ክርስቶስ ሲናገር ምንድን ነው ያለው? ለሁለት ጌቶች ልትገዙ አትችሉም። ከፍ ብለን ስናነብ እናገኛለን። ለሁለት ጌቶች መገዛት አትችሉም። አንደኛው ማን? አቤት dubbadhaa። አንደኛው ማን? ገንዘብ። ሁለተኛ ማን ነው? እግዚአብሔር። ስለዚህ ምን በሉ? አንዱ ምን በሉ? ምረጡ ይላል እግዚአብሔር ቃል። አጠገቡ ጨብጠውና ለሁለት ነገር መገዛት አይቻልም በለው። አልተናገራችሁም። ግንባሩን እያየ ንገረው ምን እያለ እንደሆነ እስቲ። ለስንት ነገር? ለስንት ነገር? ለሁለት ጌቶች መገዛት አይቻልም። ስለዚህ ጣዖትን ማምለክና እግዚአብሔርን ማምለክ መለየት አለበት። የሰማችሁ ነው። አንዳንድ ሰዎች church ይመጣሉ፣ ይጸልያሉ፣ ሄደው ደግሞ ቡና ቀሌም ሰፈር ሄደው ቡና ቀሌ ያያሉ፣ ፈሮ ያያሉ። ወጋውት መንፈሱ ገፋ አድርገውና ተለይ በለው እባክህ። ለሁለት ጌቶች መገዛት አይቻልም። በቃ አይቻልም፣ አለቀ። በአንድ እግር አንድ ሁለት እግር አለኝ ብለህ ሁለት ዛፍ ላይ አትወጣም። አጋጅታኒ ስንት ዛፍ ላይ? ሁለት ዛፍ ላይ አይወጣም። የሚወጣ ስንት ዛፍ ላይ ነው? አቤት አቤት። ስለዚህ መምረጥ አለብን። ብዙ ሰዎች ጌታ ተናግሮኛል ተናግሮኛል። እዚህ መጥተው ይቆማሉ፣ ሄዶም ጨለማ ቤት ይቆማሉ። አስጠንቅቅልኝ ብሎኛል እግዚአብሔር። ተጠንቀቁ፣ ከፊታችሁ ከባድ የከፋ የእግዚአብሔር ቁጣ አለ። ተመለሱ። I tell you the truth፣ እውነት እነግራችኋለሁ። Dhugaa isinitti hima። የነቢያትን ድምፅ ይሰማሉ፣ ሄደው የጨለማውን ድምፅ ይሰማሉ፣ ያመዛዝናሉ። ጌታ የተናገረኝ ለሁለት ጌቶች መገዛት አይቻልም። እግዚአብሔር ከሚጸየፈውና ከሚቆጣው ባህሪ መካከል አንዱ ይሄ ነው። ወስኑ ይላችኋል። ወስኑ፣ ተመለሱ፣ ወይ ካልሆነ አንዳችሁ ሂዱ፣ ሂዱ፣ አታላይ አትሁኑ። እዚህ ያላችሁ መስላችሁ ግን አትበሉ፣ አታታሉ፣ ሂዱ። እንደውም አንድ ጊዜ ቆርጣ የሄደችው ምን ትሻላለች ይላል ኤርሚያስ ምዕራፍ 3 ላይ። አንድ ጊዜ ቆርጣ ጥላ ሄደችው እስራኤል ትሻላለች፣ አንቺ ይሁዳ ግን ታስመስያለሽ፣ ጣዖቱንም እኔንም ትፈልጊያለሽ። ዛሬ መለየት አለበት። ገፋ አድርገውና መለየት አለበት በለው። እንደዚህ አይነት ሰዎች ናቸው የቤተ ክርስቲያን በረከት የሚይዙ፣ መናፍስትን የሚጠሩ፣ የሰዎችን በረከት የሚይዙ። ዛሬ ወግቻለሁ። ማዳራባያ በኢየሱስ ስም ወግቻለሁ። ሁለት ስፍራ መቆም አትችልም። አይቻልም። ገፋ አድርገውና አይቻልም በለው እባክህ። በቃ bakka lama dhaabachuu hin danda'amu. Murteessi, yookaan Waaqayyo waaqessi yookaan ደግሞ deemi achuma። ይሄ ነው ቃሉ። አሜን። ምርጫ ነው። ብትወድ ምን በለኝ፣ ተከተለኝ። በቃ ባትወድስ you can go፣ ትችላለህ። መጨረሻውን ግን ታያታለህ። አያችሁ አይደለ? ስለዚህ ለሁለት ጌታ መገዛት ጌታ ኢየሱስ ቀጥታ የተናገረው ለሁለት ጌቶች ልትገዙ አትችሉም። በተራራው ትምህርት ላይ ሲያስተምራችሁ መንፈሳዊ ልቀት ከፈለጋችሁ፣ እግዚአብሔርን ማክበር ከፈለጋችሁ፣ ከእግዚአብሔር ለመባረክ ከፈለጋችሁ ለእግዚአብሔር ተገዙ። ለገንዘብ ምን አትበሉ፣ አትገዙ። ገፋ አድርገውና ንገረው፣ አትገዛ ለገንዘብ በለው። ገንዘብን ግዛ እንጂ በለው፣ ገንዘብ እንዳይገዛ በለው። በጣም ከባድ ነው። ለገንዘብ መገዛት ከባድ ነው። ይኸውላችሁ እግዚአብሔር ገንዘብን ፈጠረ። የተፈጠረው ፍጡር ግን ሰዎች ላይ ምን ሆኗል? አምላክ ሆኗል፣ አለቃ ሆኗል፣ ገዢ ሆኗል። Hello፣ እዚህ ቤት አሁን ሁላችንም ገንዘብ እንፈልጋለን። ግን የምንፈልግበት motive ን እግዚአብሔር ያያል። ፍላጎቱን ማን ያያል? ምንጩን ማን ያያል? አቤት አቤት፣ ጌታ ይባረክ። አሜን። ስለዚህ እግዚአብሔር ሁሉን ፈጣሪ ሲሆን ገንዘብ ደግሞ ምንድነው? ተፈጣሪ ነው። ግን ተፈጣሪ ሆኖ ብዙ ጊዜ ብዙ ሰዎች ገንዘብን ያመልካሉ። ሰዎችን ይሰውበታል ገንዘብን ፍለጋ፣ ሰዎችን ይገሉበታል ገንዘብን ፍለጋ፣ ሰዎችን ያሳዱበታል፣ ጣዖትን ያመልኩበታል። በተዘዋዋሪ ምን ፍለጋ? ምን ፍለጋ? ምን ፍለጋ? ተናገሩ። ምን ፍለጋ? ስለዚህ እግዚአብሔር ምን አለ? ለሁለት ጌቶች መገዛት አይቻልም፣ አይቻልም፣ አይቻልም። ጌታ የተባረከ ይሁን። አሜን። በነገራችን ላይ ግን ገንዘብ እና ሀብት በራሱ ምንም መጥፎ ነገር የለውም፣ የለውም። ያስፈልጋል። እግዚአብሔር ቃል ተናግሯል። ገንዘብ አያስፈልግም? Dubbadhaa፣ አያስፈልግም? ይህ በጣም እንድታውቁ እፈልጋለሁ። ዛሬ በንጹህ mind በንጹህ መንፈስ ነው መፈለግ ያለብን። ያስፈልጋል አያስፈልግም? ያስፈልጋል።
እና መጽሐፉ የሚናገረው ገንዘብ መጥፎ አይደለም። ዓለም መጥፎ አይደለችም። ግን በዓለም ውስጥ ያለውን ነገር መውደድ መጽሐፍ ቅዱስ የክፋት ስር ነው ይላል። ገንዘብን መውደድ የክፋት ስር ነው። ገንዘብ በባህሪው ምን አይደለም፣ መጥፎ አይደለም። ግን ገንዘብን የምንወድበት መንገድ ምንድን ነው? የክፋት ስር ነው። የክፋት ስር ደግሞ ፍሬው መብቀሉ አይቀርም፣ ይበቅላል። የሚበቅለው ፍሬ ምንድን ነው? ክፉ ፍሬ ነው የሚበቅለው። አመፀኝነት፣ ወዳጅነት፣ ሰውን መጥላት፣ ያ ይፈጠርና ከዛ መጨረሻ ላይ ከእግዚአብሔር እንለያያለን። ኢየሱስ ክርስቶስ ጌታ ነው። አሜን። ነገር ግን በጣም ገንዘብ በራሱ በባህሪው ክፉ ስላልሆነ ገንዘብን የምንወድበትና ገንዘብን ልናካብት የምንሄድበት መንገድ ነው ክፉ። ስለዚህ ያንን መንገድ መምረጥ አለብን። Dhagaa jirtanii? መምረጥ አለብን። ምንም ነገር ብናካብተው ብንሰበስበው ጥለን ነው የምንሄደው። ለምን ፎቅ አንደራርብም? ለምን ቢሊዮን አንደራርብም? ጥለን ነው የምንሄደው። ስለዚህ በጣም ማስተዋል አለባችሁ። አጠገቡ ጨበጥ አድርገውና ጥለኸው ለምትሄደው ነገር እንዳትገዛ በለው፣ ግዛው በለው እባክህ፣ ተቆጣጠረው በለው እባክህ። አዎ፣ ካንተ በታች መሆን አለበት። ልብህን ስቦ፣ ህይወትን ስቦ፣ ኑሮን አስጨንቆ መሆን የለበትም። አሜን። Control ልናደርገው ይገባል በቅባት። አረ ይሰጣችሁ ዛሬ። አሜን። ስለዚህ ይህንን የምናደርግበት መንገድ እጅግ ከባድ ነው። ምክንያቱም ገንዘብን በክፋት ወይ ደግሞ ገንዘብን ባልሆነ መንገድ በጣም ስንፈልገው ስንሮጥ በፈተና እንወድቃለን። በምን እንወድቃለን? ይሄ ሁሉ እንደሚያስፈልጋችሁ እኔ አውቃለሁ አለ ጌታ ኢየሱስ ሲናገር ማቴዎስ ምዕራፍ 6፣ አውቃለሁ፣ አትጨነቁ፣ እንደሚያስፈልጋችሁ አውቃለሁ። ያውቃል እግዚአብሔር እንደሚያስፈልገን። ግን አስቀድማችሁ ግን አለ ጽድቁና መንግስቱን ፈልጉ፣ ሌላው ምን ይላችኋል? ጨብጠውና ለአንተ በለው እባክህ፣ አንደኛ መሆን ያለበት በለው እግዚአብሔር አንደኛ የሚለው ነገር ነው በለው። አዎ፣ ምድር አንደኛ የምትለው ነገር ለእኛ አንደኛ መሆን የለበትም። ለእኛ አንደኛ መሆን ያለበት ማን ያለው? ማን ያለው? ለእኛ ደግሞ እግዚአብሔር አንደኛ ነው ያለው ምኑ ነው? መንግስቱን ነው። አሜን አትሉ? ክርስቶስን ነው፣ ሰማይን ነው። ለምን ሰማይ አይቀርም? ለምን ሰማይ አያልፍም? አያልፍም፣ መንግስቱ አያልፍም። ጌታ ይባረክ። አሜን። ፈጠን ፈጠን ብዬ ልናገር። ሁለተኛ፣ በጣም በሰይጣን ወጥመድ ስለምንወድቅ ገንዘብን የምንፈልግበትን መንገድ ማስተካከል አለብን። ምክንያቱም ሰይጣን በዛ ውስጥ ምን ያስቀምጣል? Dubbadhaa፣ ምን ያስቀምጣል? እስቲ ወጥመድ በሉ እስቲ፣ ወጥመድ ያስቀምጣል። በጣም ብዙ ወዳጆቻችን አሉ። ስንነገር አብረን ስንጸልይ ብዙ ነገር አብረን እንጫወታለን፣ ብዙ እንማማራለን። አንዳንድ ሰዎች እንዴ ሀብት የምትፈልግ ከሆነ ና እኔ አሳይሃለሁ መንገድ የሚሉ ሰዎች አሉ። ምን ችግር አለ እኮ፣ እንትና እኮ እንዲገዛው እንዲሆነ እኮ እዛ ሄዶ ነው ና ይለዋል። አያችሁ፣ ወደ ምን? ወደ ክፋት። እግዚአብሔር ገንዘብ የለውም እንዴ? እግዚአብሔር የሁሉ ፈጣሪ አይደለምን? Hello፣ እስቲ በሉ፣ እግዚአብሔር የሁሉ ፈጣሪ ነው በሉ እስቲ። ኧረ አሜን። ብዙ ምስክሮች አሉ። ዛሬ ወደ ጌታ ከመጡ ከጸለይንላቸው በኋላ ብዙ ባለጠጋ የሆኑ ሰዎች አሉ። ምንም ያልነበራቸው ዛሬ እጃቸው ላይ ብዙ ቁልፍ ያላቸው ሰዎች አሉ። ይሄን ማን ሰጠ? እግዚአብሔር ነው የሰጠው። እግዚአብሔር ነው የሰጠው። እግዚአብሔር ይሰጣል፣ ግን በጥንቃቄ እንጠቀምበት። በደንብ እንማማራለን እሱን። ይሄንን ጌታ ይባረክ። ሶስተኛ፣ ገንዘብን በምንፈልግበት ጊዜ ብዙ ጊዜ በሐዘን ልባችን ተወግቶ እንዳይወድቅ ጥንቃቄ ያስፈልጋል። አሜን። በምን? በሐዘን። በቃ በሐዘን ውስጥ እንገባለን። ያዕቆብ ምዕራፍ 1 ቁጥር 14 ላይ በደንብ አድርጋችሁ እሱን እናያለን። ይኸውላችሁ መጽሐፍ ቅዱስ ገንዘብ በባህሪው ክፉ ነው አላለም። ገንዘብን መውደድ ክፉ ነው።